الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
أعوذ بالله من الشيطان الرجيم.
قل هل ننبئكم بالأخسرين أعمالا.
الذين ضل سعيهم في الحياة الدنيا وهم يحسبون أنهم يحسنون صنعا.
ጀማዓት ተብሊግ ዝም አይባሉ፣ ምስኪን አይደሉም። በጣም ከባድ የሆኑ ሰዎች ናቸው። ምስኪን እየመሰሉ ባረከላሁ ፊኩም ከኋላቸው ከባድ የሆነን ጀማዓ ተሸክመዋል። አሕባሽ በጣም እንዲራመድ ተብሊግ ትልቅ የሆነን ስራ ሰርተዋል። ፈሊማዘ ስኩቱ ኢኽዋን አህለ ሱነቲ ወልጀማዓ? ላስፈራራ እንዲህ ሊያደርጉ ነው ምናምን ብለን ልንፈራ እኮ አይደለም፣ ላኪን ለማስጠንቀቅ ነው። መያዝ ያለብን አቋም ልንይዝ ከነዚህ ሰዎች ለአላህ ብለን ልናስጠነቅቅ። ደግሞም በአላሁ ስብሓነሁ ወተዓላ እምላለሁኝ አህለ ሱነቲ ወልጀማዓ እንጂ እነሱን የሚጋፈጥ የለም። ከእንደገና እነሱም አህለ ሱነቲ ወልጀማዓ እንጂ ሌላ ሰው እንደማይጋፈጣቸው ዳዕዋቸውን እንደማያንኮታኩቱባቸው በደንብ አድርገው ያውቃሉ። ከ72ቱ ፊርቃ አይገቡም። ጀማዓቱል አሕባሽ ካፊሮች ናቸው። ጀማዓቱል አሕባሽ ካፊሮች ናቸው። አልሐምዱሊላህ መበየን ያለበት ከዚህም በፊት ተበይኗል። ሰውትየን ወኪታበተን በድምፅም አላህ ያገራለት በጽሁፍም እነዚህ ሰዎች ላይ ምላሽ ሰጥቷል። ላኪን አይበቃም። ጠማማዎች እንደሆኑ እየታወቁ ትናንት ያ ሁሉ ኡማ አውግዟቸው ዛሬ እንዴት ሄዱ ከተባለ ዋነኛ የምፈልገውም ነጥብ ይሄ ነው። ቀጥታ ከመጡ ስለሚታወቁ ሁሉም ስላወገዛቸው አላህ ከዓርሽ በላይ የለም ይሉ መጥተዋል ተብሎ ሁሉም ስለተቃወማቸው ላኪን ሌላ ልብስ ለብሰው ነው የመጡት። ከተብሊግ በኋላ ነው በየመስጂዱ እየገቡ ስራቸው የሚሰሩት። ኮሚቴዎች ብዙ ጊዜ ሙገፈል ናቸው። ኢኽዋኒዎችም ሙገፈል ናቸው። ጀምዕዮችም ወላሂ ሙገፈል ናቸው። አህለ ሱነቲ ወልጀማዓ አልሐምዱሊላህ አንድም ቀን መስጂዳቸው ላይ ጀማዓ ተብሊግ ዳዕዋ ሊያደርጉ አያስቡትም። በህልማቸውም ካዩት ወላሁ አለም ተዳፍረውናል፣ አፍዋ እንላቸው። በህልማቸው ራሱ የአህለ ሱነቲ ወልጀማዓ መስጂድ ላይ ዳዕዋ ሲያደርጉ ካዩ ከሸይጣን ነው፣ ህልሙ ቅዠት ነው፣ አትጠራጠር። ወላሂ ከሸይጣን ነው፣ አይታሰብም። ይሄ አላህ ፈድል ነው። ዲን አልኢስላምን ሐበሻ ላይ የጎዳው ያለ ካለ ሁሉም ድርሻ ቢኖረውም ከአህለል ቢድዓ ተብሊጎች ግን ትልቅ የሆነ ድርሻ አላቸው። ተብሊጎች ግን ትልቅ የሆነ ድርሻ አላቸው። ወላሂ ዝም አትበሉ፣ ሄደዋል። በጣም ተራምደዋል። ብዙ የሆነ ሸባብን ይዘዋል። ድርሰት እያዘጋጁ ነው። ሰውትያት ድምፅ ራሱ ደግሞ እነዛ ወጣቶች በሚወዱት ነገር እየዳሯቸው ከባድ የሆነ ገንዘብ እየሰጧቸው በየቦታው ሐታ መስጂድ መያዝ ካልቻሉ ሙሉ የሆነ ባረከላሁ ፊኩም ቤት ትልቅ የሆነ ይከራዩና እንደ መርከዝ አድርገው አቋቁሞት በወንዱም በኩል በሴቱም በኩል በጣም ሄደዋል። እውነቱን ተናግሮ በመሸሸግ ማደር ይሻላል። ለምን ዝም እንላለን? የእኛን ወጣቶች፣ የእኛን ልጆች፣ የእኛን ሴቶች እያበላሹ አይደል? ወደ ሽርክ እኮ ነው በየዕለቱ የሚጣሩት። ባረከላሁ ፊኩም ሁሌ ዳዕዋቸው ይገርማል። ደረታቸውን ቀና አድርገው ገልብጠው ስለ ተወሱል፣ ስለ ተበሩክ፣ ስለ ሸፋዓ በአጠቃላይ ባረከላሁ ፊኩም ለሽርክ መዳረሻ የሆነውን ሁሉ ኪታብ ተውሂድ ላይ እኛ ሙንከር እንደሆነ ቢድዓ እንደሆነ የሽርክ ዘሪዓ እንደሆነ የቀራ ነው የተማርነው። እነሱ ግን ራሱን ከተውሂድ አድርገው በየዕለቱ ይሰብካሉ። አላህ አላህ ኢኽዋኒ ፊላህ፣ አላህ አላህ ኢኽዋኒ ፊላህ፣ ሲየማ ዱዓቱና ወንድሞቼ ወላሂ አደራ፣ በተለይ አስተማሪዎቻችን ኡስታዞቻችን ጀዛሁሙላሁ ኸይራ። ለማስፈራራት አይደለም፣ ላኪን ለማስጠንቀቅ ናም ተንቢህ ለማድረግ ሐታ እንዲህ አይነት ቻናል ሲከታተሉ ያን የቲቪው ሐራምነት እንዳለ ሆኖ ነገር ግን ሰዎችን ማስጠንቀቅ ያስፈልጋል።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊትና ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله ربي وحده لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه وخليله، صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، إخواني في الله، فأولا نحمد المولى تبارك وتعالى الذي من علينا فأفضل وأعطانا فأجزل، والذي أطعمنا من الطعام وسقانا من الشراب وهدانا من الضلالة وبصرنا من العمى وكسانا من العري، فله الحمد أولا وآخرا. ثم نشكر أخانا وأستاذنا الفاضل أبا سفيان على هذه المحاضرة الطيبة. فمن باب المشاركة وتتمة لهذه المحاضرة الطيبة فأقول مستعينا بالله تبارك وتعالى. በመጀመሪያ ለአላሁ ጀለ ወዐላ ምስጋና እያቀረብን ውለታው ማይቆጠር የሆነው ጌታ፣ በሁለተኛ ደረጃ ደግሞ ለወንድማችን አስተማሪያችን ለዚህ ሙሐደራ አሳሳቢ የሆነ ሙሐደራ ነው። ወላህ አላህ ኸይር ጀዛ እንዲከፍለው፣ በሰማነው የምንጠቀም የምንሰራ ሰዎች አላሁ ጀለ ወዐላ እንዲያደርገን አላህንም እንማጸናለን። በመቀጠል ለመጋራት ያክል ነው፣ እንዲሁም ደግሞ ማሟያ ለዚች ሙሐደራ አሳሳቢ ስለሆነ ሁሉንም አህለል ኢስላም ሙስሊም የሆኑ በአጠቃላይ የሚመለከታቸው ጉዳይ ስለሆነ ብዙ አዲላዎችን ሰምተናል። በእርግጥ ሚን አልአያት አልቁርአንያ ወልአሐዲስ አነበዊያ ብዙ የሆኑ ቁርአን አያቶች እንዲሁም ደግሞ ብዙ የሆኑ ሐዲሶች ቢልእጅቲማዕ በአንድነት የሚያዙ የሆኑ፣ ተቃራኒ ከሆነው ኺላፍ ከመለያየት ደግሞ የሚከለክሉ የሆኑ፣ እንዲሁም ኢጅቲማዕ መሰባሰብ ያለውን ፈዲላ ትሩፋት የሚያመላክቱ፣ ተቃራኒ ደግሞ ኺላፍ ያለውን ጉዳት አሰኛኒ ክፋት የሚያሳዩ የሚያመላክቱ የሆኑ አብዛኞቹ ተወስተዋል። ባረከላሁ ፊኩም። ሁላችንም እንደምናውቀው ፊ ቢዳየት ልእስላም የዲናችን ጅምር ላይ ነቢዩ ዓለይሂ ሰላቱ ወሰላም ያን ሁሉ ለፍተው ተግተው አላሁ ጀለ ወዓላ በዳዕዋቸው ላይ በረካ አድርጎ አህለል ኢስላም አሰሓበቱ ልኪራም ሪድዋኑላህ ዐለይሂም በዙሪያቸው ሆነው የነበራቸው አንድነት ለዚህ ቁርአን ሐዲት ታዛዥነት ምን ያክል ለነሱ ቁዋ ኃይል እንደሰጣቸው ከቁጥራቸው ማነስም ጋር እንዲሁም ደግሞ ማዲ ማተሪያላዊ ከሆነው ቁሳቁስ ከሆነው ነገር ከሌላው በአንጻራዊነት ሲታዩ አናሳ ሆነው ላኪን ለነበራቸው እጅቲማዕ ለነበራቸው ኡልፋ መዋሃድ ከአካላቸው በፊት ቀልባቸው ባረከላሁ ፊኩም ትልቅ የሆነ ቁዋ ኃይል ሀይባ እንዲሁም ደግሞ ትልቅ የሆነ ግርማ ሞገስ ጠላት ራሱ ገና ባለበት ቦታ ሆኖ ራሱ እነሱን እስኪፈራቸው ድረስ። ይህ የምናውቀው ሁሌ የምንማረው የሆነ ሲየማ ፊ ኪታብ አሲየር ወልገዘዋት ታሪክን የሲራ ደርስ ስንማር ወይም በዛ ዙሪያ ያሉ አያቶች ሐዲቶችን ስንሰማ ከሲራ ደግሞ ለየት ባለ መልክ የነበሩት ገዘዋት ዘመቻዎች በአጠቃላይ ነቢዩ ዓለይሂ ሰላቱ ወሰላም ያሉበትም የሌሉበትም ጀማዓው ይብዛም አናሳም ይሆን ሰሪያ የተባለው ጀይሽ የተባለው በየትኛውም ቁጥር የሆኑ አልፈው ከሙሽሪኮችም ሌላ ቦታ ቢሄዱ ባህርም ተሻግረው ቢሄዱ የነበረው ነገር እኛ ላይ የሚሰወር አይደለም። ብዙ ጊዜ የምንሰማው የሚደጋገም ነው። ላኪን ምንድነው ምክንያቱ ብሎ አንድ ሰው ካሰመረ ካየ የነበሩበት እጅቲማዕ፣ አንድነት፣ ኡልፋ፣ መዋሃድ፣ ተሓቡብ፣ ተአኺ፣ መዋደድ፣ ወንድማማችነት የነበራቸው ኢኽላስ ለዚህ ዲን ትናንት ደግሞ ያሳለፉትን ዙሉማት በጣም ስለሚጠሉ ስለሚጠየፉ ከዛ ዙሉማት በኋላ ወደዚህ ውድ ወደሆነው ዲን ኑር ዲን አልኢስላም ስለገቡ የዚህን የኢስላም ትልቅነት ስላወቁ አላሁም ጀለ ወዓላ በየጊዜው ተዝኪር ስለሚያደርጋቸው እንዲሁም ረሱል ዓለይሂ ሰላቱ ወሰላም በተለያዩ አጋጣሚዎች ስለሚገስጿቸው ነዓም ባረከላሁ ፊኩም ታዛዥ ሰዎች ስለነበሩ አላሁ ጀለ ወዐላ ከራማ ዲናዊ የሆነ ዱንያዊ የሆነ ቀጣዩ ለሚመጣው ለሆነ በአጠቃላይ ከአህለል ኢስላም ባረከላሁ ፊኩም ዲኑን አንጥፈው ያኒ አበዛሽተው አሳምረው ሄደዋል። ከነሱ በኋላ የመጣው በአጠቃላይ እነሱ እንደ ሰበብ በለፉት፣ በተጉት፣ በተሰውት፣ በፈሰሰ በሆነ ደማቸው ባረከላሁ ፊኩም በተለይ ማንም የማይደርስባቸው የነበረው ነጥብ በኢኽላስ በዛ ጥንካሬያቸው ባረከላሁ ፊኩም ለቀጣዩ ዲኑ እንዲተላለፍ ያው እስካሁን እስካለንበትም ዘመን አያያዛችን የተለያየ ቢሆንም እኛ ሙስሊሞች ነገር ግን ዲኑ እስካሁን ድረስ አለ። ሰበቡ ምክንያቱ ከአላሁ ፈድል በኋላ የእነዚህ ሰዎች እነዚህ እንቁ ውድ የሆኑ ትውልዶች አሰሓበተል ኪራም ለነፍስያ ምንም አይነት ድርሻ ማይፈልጉ የሆኑ ለክብራቸው፣ ለዘራቸው፣ ለቋንቋቸው ምንም ባረከላሁ ፊኩም ማይቆረጠሩ ማይሰማቸው እንዲሁም ደግሞ ዱንያዊ ለሆነ ጥቅማ ጥቅም ዲናቸውን አሳልፈው ማይሰጡ የማይሸጡ ከምንም በላይ እነሱ ዘንድ رأس المال ዋና ንብረታቸው ዲናቸው ስለሆነ ማድረግ ካለባቸው ነገር በላይ አድርገው ሄደዋል። ሌላው ግን ያን ሁሉ ልፋት አልለፋም፣ ያን ሁሉ ድካም አልደከመም። لا شك ولا ريب ወላሂ አንድም ሰው ሰሓቦችን ሪድዋኑላህ ዐለይሂም ሐታ በንያው በኢኽላስ ራሱ ሊወዳደራቸው አይችልም። አዲላው መረጃችን ደግሞ የሚታወቅ ነው። ለዛ እኮ ነው ያኒ ደረጀት አሱሕባ የሰሓባነትን ማዕረግ ደረጃ ራሱ ከተውሂድ በኋላ ሚደርስ የለም ብለው ዑለማዎች አለል ኢጥላቅ ልቅ በሆነ መልኩ የሚናገሩት የነበራቸው ኢኽላስ ረሱሉም ዓለይሂ ሰላቱ ወሰላም ስለመሰከሩ እንደው በዛሂር ከነሱ የሚበልጥ ነገር የሆነ ቦታ ላይ ብንሰራ في باب الصدقة أو في باب من أبواب أي الخير የትኛውም ኸይር ነገር ላይ የበለጠ ሰሓቦች ያልሰጡትን አንድ ሰው እንደው ቢሰጥና ቢበልጥ ራሱ ነገር ግን እነሱ ያደረጉት የአነስተኛው ትንሹ በላጭ እንደሆነ ረሱል ዓለይሂ ሰላቱ ወሰላም በሐዲታቸው መሰከሩ ነው። ኢዘን ማዕሸረ አልሙስሊሚን እነሱ የነበሩበት ቁዋ መጅድ፣ ልዕቅና፣ የበላይነት ጠላት ደግሞ ለእነሱ የነበረው ፍርሃት፣ ስጋት እንዲኖር ይህ አንድነት ኢጅቲማዕ የተባለው ነጥብ ሊኖር ግድ ይላል ነው። ላኪን የአላሁ ስብሓነሁ ወተዓላ ውሳኔ ከመሆን ቅሮት የለውምና ባንወደውም ሙስሊም የተባለ ጤነኛ የሆነ ሰው ሁሉ ቢጠላውም እኽቲላፍ አላሁ ጀለ ወዓላ ወስኖ ተከስቷል። ፈላ መፈረ ሚንሁ ምንም መሸሻ የለም፣ ማምለጫ የለም። መሸሽ ቢቻል ኖሮ ልዩነት ከሚባለው ነገር ማጥፋት ቢቻል ኖሮ ከዚህ በሽታ አህለል ኢስላምን በጣም በአንደኛ ደረጃ የጎዳ የሆነ ወላሂ የሚከፈለው ተከፍሎ ሁሉም ተረባርቦ መራራ ነገር ስለሆነ ለማጥፋት ይሞከር ነበር። ላኪን የአላሁ ስብሓነሁ ወተዓላ ውሳኔ ማንም ሊቀይረው ሊለውጠው አይችልም። ኢዘን ፈደዋ መድኃኒቱ ምንድነው ከተባለ አላሁ ጀለ ወዓላ ኺላፍን ፉርቃ አሕዛብ የሚባለው ነገር ከጻፈ ቅሮት ከሌለው ለራሳችን እንዲሁም ለሌሎች አህለል ኢስላም ፊጥራ ላይ ላሉ ወይም በሌላ አጠራር አዋም ተብለው የሚጠሩ ሰዎችን ራሳችን መጀመሪያ ሚን ባቢ ቀውሊላሂ ተዓላ ቁ አንፉሰኩም ከሚለው ራሳችን አድነን ከዛ ቤተሰቦቻችን እያለም ሌላ ሙስሊሞች ከዚህ ፉርቃ ኺላፍ እንዲወጡ መጣር ያስፈልጋል። እንዲሁም ለኺላፍ እኛ ምንም አይነት ሰበብ ልንሆን አይገባም። የኺላፍ ደግሞ ትልቁ ሰበብ ላወሳም እዚህ ቦታ ላይ የፈለኩት እንደማሟያ ሁወል ቢድዓ ቢድዓ የሚባለው ነገር ነው። ቢድዓ ብዙ የሆነ ጉዳት አለው የሚቆጠር አይደለም። ላኪን ካለው ጉዳት በጣም አስከፊ ጉዳት አብዛኛው ሰውየው ላይ የሚያጠነጥን ሆኖ ሲያበቃ፣ ነገር ግን በዛ ብቻ አላበቃም። የቢድዓ አደገኝነት ተሻግሮ አህለል ኢስላም ሙስሊሞችን በአጠቃላይ የሚጎዳ የሆነ ካንሰር ነው። ከካንሰርም በላይ ነው። ካንሰር ጀሰድ አካልን ነው የሚጎዳው የሚያሰቃየው፣ ወይም ይቆረጣል፣ ይገላገላል። ይሄ ግን አህለል ኢስላም የሁሉንም ልብ የሚበክል የሚረብሽ የሆነ ነው። አንድ ሰው፣ ሁለት ሰው፣ ሶስት ሰው በተቀበሉት ቁጥር በበዙ ቁጥር እንደዛው ኺላፉ እየሰፋ እየሰፋ ይሄዳል። ቢድዓ ዝም ብሎ የሚመጣ ነገር አይደለም። አባት አለው ደግሞ ለቢድዓ አህሉል ቢድዓ ተብለው የሚጠሩ የሆኑ። በእርግጥ አንድ በደንብ ልንማረው ልናቀው መወደው ነገር አለ። ላኪን ለዛሬ ሐዲታችን ይህ አይደለም። ቢድዓ ምንድነው? ታዕሪፉ፣ ማን ነው ደግሞ አንድን ነገር ቢድዓ ብሎ የሚበይነው የሚለው ይህንን ማወቅ ይሄ ضبط ስርዓትም አስፈላጊ ሆኖ ሲያበቃ ላኪን ሙቀረር የተረጋገጠ ነገር አለ። ወኩሉ ቢድዓትን ደላላ ቢድዓ መሆኑ እርግጥ የሆነ ነጥብ ይሆንና ያንንም ቢድዓ የሚሰሩ ሰዎች የተረጋገጠ ሆኖ ሲያበቃ አህለል ቢድዓ መሆናቸው እነዚህ ሰዎች ለኺላፍ ሸር ለተባለው ነገር ለአህለል ኢስላም መዳከም ትልቅ የሆነ እጅ ያለው ማን ነው ከተባለ አህለል ቢድዓ ነው። ፈልሐምዱሊላህ እንደ ጀማዓ ደግሞ አህሉ ሱነቲ ወልጀማዓ አሰለፊዩን ትክክለኛ ሰለፎችን የሚከተሉ በስም ብቻ ሳይሆን ትክክለኛ አህለ ሱነቲ ወልጀማዓ የሆኑ ሰዎች የውሸት ስላሉ ነው አህለ ሱና ብለው ለራሳቸው ስያሜ የሚሰጡ። እነዛ ግን ቢድዓን ፉርቃ የተባለውን ነገር ከማንም በላይ በአንደኝነት ይዋጋሉ። ለሐቅም ራሱ በጣም ቅርብ የሆነ ሰው ካለ አህሉ ሱነቲ ወልጀማዓ ዑለማዎቻችንም አይተው መዝነው በቁርአን በሐዲስ እንዳስቀመጡት ኢዘን ፈልቢድዓ ደላላ ነቢዩ ዓለይሂ ሰላቱ ወሰላም እንዳረጋገጡት ቢድዓ ሁሉ ጥመት ነው። ቢድዓ ከሆነ የቢድዓ ሐሰና የለም፣ የቢድዓ ቆንጆ የለም። ምንም ቢቀባቡት ቢያሳምሩት አበደን። ወከዛሊከ አህሉል ቢድዓ የቢድዓን ባለቤቶች ቢድዓ መሆኑን አውቀው የእጅቲሃድ ባለቤት የሆኑ ዑለማዎች አህለል ቢድዓ መሆናቸውን የመሰከሩባቸው ወደ ቢድዓ የሚጣሩ ያ ነገር የያዙት ነገር ቢድዓ መሆኑ ሲነገራቸው ገና ሹቡሃት የሚያመጡ የሆኑ ሰዎች እነዚህም ሸርና ክፉ ናቸው። አህለ ሱነቲ ወልጀማዓ ለኺላፍ እነዚህ ሰዎች ሰበብ ስለሆኑ በጣም ሊዋጓቸው በዒልም በእውቀት ሆኖ በስሜት ሆኖ አይደለም፣ በነሻጣ ብቻ ሆኖ አይደለም፣ ለዲኑ ቅናቻ ስላለን ቢድዓን ስለጠላን ብቻ ከሆነ በምን መልኩ ነው ያንን ቢድዓ የምናወግዘው? እነዛን አህለል ቢድዓ የሚለውን ሚዛን ላይኖረን ይችላል፣ ሌላ ስህተት ልንሰራ እንችላለንና አልሐምዱሊላህ አህለ ሱና ደግሞ ምንጊዜም በዕልም የሚጓዙ ሰዎች ናቸው፣ ዱዓቶቻቸው፣ ዑለማዎቻቸው። ኢዘን ባረከላሁ ፊኩም በዕልም እነዛን ሰዎች መዋጋት፣ ስለ ቢድዓ አስከፊነት ሁሌ መናገር ያስፈልጋል ነው። ረሱል ሰለላሁ ዐለይሂ ወሰለም በየጁምዓው አህለል ኢስላምን ያኒ ወደ ኢዕቲሳም ቢኪታቢላህ በአላህ ቁርአን አንድ እንዲሆኑ ከቢድዓ ደግሞ ሁሌ የሚያስጠነቅቁ ከሆነ ሳምንታዊ የሆነ በተለይ ደግሞ የዛን ገና ቢድዓ ብዙም አላንሰራራም አልመጣም። አሁን ደግሞ ላይ የተባለ መልኩ ፊ አስናኢ ድሩስ ትምህርት በምንሰጥበት በደርሶቻችን መካከል በየኹጥባው በየሙሐደራው እንደ ቦታው እንደ መስለሐው እያየ ሁሉም አስተማሪ ስብከት ያስፈልጋል። ፊ ልሐቂቃ በእውነታው አህለ ሱነቲ ወልጀማዓ አልሐምዱሊላህ ቢድዓን በመዋጋት አህለል ቢድዓ ላይ በመናገር ተበዩዝ በማድረግ አላሁ ጀለ ወዓላ የደረሱበት ቦታ እንዲደርሱ ይህንን ነገር ሰጥቷቸዋል። ወዛሊከ ፈድሉላህ ይህ የአላሁ ጀለ ወዓላ ትሩፋት ነው። ላኪን አሁንም አበቃ ማለት አይደለም። ቢድዓ አላለቀም። አህለል ቢድዓዎችም ሙሉ ለሙሉ አልተወገዱም አሉ። አሁንም እያጠመሙ ነው። አሁንም እንቅስቃሴ አላቸው። ስለዚህ እነዚህ ሰዎች የሚያመጡትን ቢድዓ የሚሰሩትን ቢድዓ ለዛ አሁንም ምላሽ መስጠት ያስፈልጋል ነው። ባረከላሁ ፊኩም። ገፍላ መዘናጋት አያስፈልግም። ምክንያቱም አስኩት ወላሂ የዱር ዝም ማለት በተለይ ቢድዓው ሲስፋፋ እያየ ሲንሰራፋ እያየ እንቅስቃሴ እንዳላቸው እያወቅን ዝም ምንል ከሆነ ወይም ሌላ ነገር ላይ የምናተኩር ከሆነ ባረከላሁ ፊኩም እነዛ ሰዎች በጣም እየገፉ ይሄዳሉ። በኋላ ደግሞ ከባድ የሆነን ዋጋ ያስከፍሉናል። ኢኽዋኒ ፊላህ ለአላሁ ስብሓነሁ ወተዓላ ብለን አላህ ይቀበለን። አንድ ነጥብ ላስታውሳችሁ እፈልጋለሁ ነው ከወንድሜ ሙሐደራ በመነሳት ለኺላፍ ትልቁ ሰበብ ቢድዓና አህለል ቢድዓ ናቸው። አህለል ቢድዓዎች ደግሞ እንደ የአገሩ አንድ ቦታ ላይ ብዛት ይኖራቸዋል፣ የሆነ ቦታ ላይ ያንሳሉ፣ የሆነ ቦታ ላይ ቁዋ ይኖራቸዋል፣ የሆነ ቦታ ላይ ضعፍ ይኖራቸዋል። ግን ምን ጊዜም የአህለ ሱነት ወልጀማዓ ዳዕዋ ካለ ያ ዳዕዋ በኢኽላስ የቆመ ከሆነ እንዲሁም ደግሞ በዒልም የቆመ ከሆነ ቅሮት የለውም። ለጊዜው አዛ ሊያደርጉ ሊያስቸግሩ ይችላሉ። ከጊዜ በኋላ ግን ወልዓቂበቱ ሊተቅዋ አህለ ሱነት ወልጀማዓ ባላቸው ኢኽላስና ዒልም ልክ አላህ ይነስራቸዋል። ያ ቢድዓና እነዛ የቢድዓ ባለቤቶች ይንኮታኮታሉ፣ ቅሮት የለውም። ይሄ ደግሞ ሙጀረብ በአይናችን ያየነው ነው። በተለይ ደግሞ ፊ ዓሲመቲና አዲስ ዋናው ከተማ ላይ አዲስ አበባ ላይ ከሆነ ዳዕወት አህለ ሱነት ወልጀማዓ መጀመሪያ ضعፍ ቢኖርበትም የቁጥር አናሳነት ቢኖርም ነሕሰብሁም ከዛሊከ አላህ ነው የልብን የሚተሳሰበው። እዚህ ዳዕዋ ላይ ቆም የነበሩ ወንድሞች ለነበራቸው ኢኽላስ በነበራቸውም በዒልም ልክ ባደረጉት በሆነ ጥረት በአላሁ ስብሓነሁ ወተዓላ ፈድል አብዛኛው የሆነው ባረከላሁ ፊኩም ሸባብ ወደዚህ ወደ ዳዕወት ሱና ወደ ዳዕወት ተውሂድ ሊገቡ አህለል ቢድዓ ደግሞ እንዲጠሉ ትልቅ የሆነ ድርሻ አላቸው፣ ሰበብም ሆነዋል ነው። ላኪን አሁንም ቢሆን ስራ ያስፈልጋል ነው። እኛ አሁን አላሁ ጀለ ወዐላ የራሳችን የሆነ መሳጂድ መድረክ ሲሰጠን በእርግጥ ትልቅ ኒዕማ ነው፣ ሙሓፈዛ ይፈልጋል። ላኪን ነገሩን እዛ ላይ አሳጠር ነው። አሁንም በጣም እንቅስቃሴ ያስፈልጋል። ከአህለል ቢድዓ ለየት ባለ መልኩ በፊት አካባቢ ለአህለ ሱነት ወልጀማዓ ለሰለፊዮች ጠንቅ የነበሩት በጣም ያስቸግሩት ዓለም ላይ ለየት ባለ መልኩ ሀገራችን ላይ ኢኽዋን ሙስሊሙን ኢኽዋንዮች ናቸው። በጣም ጥንካሬ ነበራቸው በሁሉም በኩል ባረከላሁ ፊኩም። መሳጅድም በመያዝ በኢኮኖሚውም በምንም ቁዋ ነበራቸው። እነዛንም ማድረግ ያለባቸው ሙሐረባ አህለ ሱነት ወልጀማዓ አድርገው አልሐምዱሊላህ ኢኽዋንዮች ተዳክመዋል። ሐቅ ፈላጊ የሆኑ ሰዎች ያለባቸውን ጥመት ተረድተዋል። እንዲሁም ደግሞ የአላሁ ጀለ ወዐላ ፈድል ሆኖ እንዲታዘቧቸው አላህ ያደረገውም የሆነ ነገር አለ። ከዛ በኋላ ዳዕዋ የሚባለው ነገር እነሱ ዘንድ በጣም ተንኮታክቷል። ደስ የሚለው እነሱም ራሱ አብዛኞቹ ያምናሉ፣ እጅ ሁላ ሰጥተዋል። ኢቅራር ያደረጋለ ዳዕዋ እንደሌላቸው ዳዕዋ ያለው ትክክለኛ አህለ ሱነት ወልጀማዓ ዘንድ እያለም አንዳንዴ ጣትም ራሱ የሚቀስር ይኖራል። ይሄ አላሁ ጀለ ወዐላ ስራ ነው፣ የኛ ስራ አይደለም። ባረከላሁ ፊኩም። በተለይ በእነዚህ 3 ዓመታት ወይም 3 ዓመት ከምናምን እናውቃለን የገቡበት የሆነ ነገር ያላቸው ሐረካ እንቅስቃሴ ወደ ምን እንደዞረ ከዳዕዋ ይልቅ እነሱ የድሮም ታርጌታቸው ነውና ዱንያዊ ወደ ሆነው ነገር ሲያሳ ወደሚባለው ነገር ሙሉ ለሙሉ ያለምንም ገደብ ተሐሪ ወርዓ ከሚባለው ነገር ባረከላሁ ፊኩም ተገለው አብዛኞቹ ወደዛ ኢቅባል አድርገዋል። መሳጅዶቻቸውን ሚንበሮቻቸውን የነበራቸው የተፍሲርም የምንም የምንም ደርስ አብዛኞቹ ያንን አጓድለዋል። ሐታ አዋም የሆኑ ሰዎች ትናንት ስለነዛ ሰዎች ስንነግራቸው የሚቆጡ ኺላፍ ታመጣላችሁ ሲሉ የነበሩ ዛሬ ከኛ በላይ እነሱ ረድ እያደረጉ አዎ የሲያሳ ሰው ናቸው፣ የዱንያ ሰው ናቸው፣ አይሆኑም እነዚህ ኡስታዞች እያሉ ወከፈላሁ አልሙእሚኒን አልቂታል ዛሬ እንደው ረድ ከማድረግ ኢኽዋኒዎች ላይ አዋሞች ራሱ በቅተውናል። ይሄ ራሱ የአላሁ ጀለ ወዐላ ፈድል ነው። ላኪን ነገር ግን ሌላ ሁሉም የተዘናጋባቸው የሆኑ ሰዎች አሉ። እነሱ ላይ ተንቢህ ለማድረግ ለየት ባለ መልኩ ኡስታዞቻችን፣ አስተማሪዎቻችን መሳጅድ ዳዋ ያላቸው ትኩረት እንዲያደርጉበት ነው። አማና ልሰጣቸው ፈልጌ ነው። ማዕዚረተን ኢላ ረቢኩም አላህም ዘንድ ነፃ እንዲሆኑ እንዳይጠየቁ በኋላ ለሚመጣው ነገር ራሱ ዛሬ ካደረሱ ዑዝር ይኖራቸዋል። ባረከላሁ ፊኩም። አላ ወሁም ጀማዓቱል አሕባሽ አሕባሽ የሚባሉ ፊርቃዎች ከተስተግሪቡን እንግዳ ሊሆንባችሁ ይችላል። ምን ሆኖ ነው ካሉ ከሆኑ ፊርቃዎች አሕባሽ የሚለው? ፋውላ አክፈር ኩፋር ላ ሸክ ወላ ረይብ አይደለም። እናንተ ዘንድ አልሐምዱሊላህ ዓዋም ሙስሊሚን ዘንድ በላል ጥመት እንዳመጡ ተልእኮ ያላቸው ሰዎች እንደሆኑ የሚታወቅ ነው። ሁሉም የሚከፍለውን ከፍሏል። አህለ ሱነት ወልጀማዓ ማድረግ ባለባቸው ረድ በማድረግ ሌላው ደግሞ በራሱ ጠሪቃ ኢኽዋንዮች በራሳቸው መንገድ እንደ ራሳቸው አስተሳሰብ የሚከፍሉትን ከፍለዋል። ይህ ሁሉ ምን ለማለት ነው? የእነዚህ ሰዎች ጥመት ግልጽና ግልጽ ነው። ላኪን አሁን ቅርብ ግን ባሉ ዓመታት እነዛ ሰዎች ሲተዋቸው ችላ ሲሏቸው እኛም ዘንድ ደግሞ ወደ ራሳችን ሙሉ ለሙሉ ኢቅባል ስናደርግ ደርሳችን ላይ ኸይር ሆኖም ሲያበቃ እነዚህ ሰዎች የእነዛን ሰዎች መዘናጋት ወደ ፖለቲካ መግባት አይተው ከዛ በኋላ ሌላም የሆኑ ዘዴዎችን ጨምረው ኃይል ተጠቅመው ጠማማ መሆናቸውም እየታወቀ ነገር ግን የተራመዱት እርምጃ ጉዞ በጣም አስጊ ነው። ነገ የነገር ዋጋ ሊያስከፍል ይችላል። ወላሂ ላ ተሕሰቡ ሀይና ቀላል አድርጋችሁ ወላሂ አትዩት። ምክንያቱም ክፉ ናቸው። ሌላው እንደው በቁርአን በሐዲስ ጥሪ እናደርግለታለን። አህለል ኢስላም ኢኽዋኒ ቢሆን ኢተቂላህ አላህን ፈራ አንተ ሕዝቢ እየተባለ ዳዕዋ ይደረግለታል። እነዚህ ግን እኮ አላሁን ጀለ ወዐላ ከዓለም የሚያጠሩ ሰዎች ናቸው። በአጭሩ እኮ አላህ የለም የሚሉ ሰዎች ናቸው። በሌላ ገለጻ ምንም ለአላሁ ጀለ ወዐላ ፍራቻ የሌላቸው ሰዎች ናቸው። በአጠቃላይ ከነሱ ውጭ ያለው ወደ ሱና የተጠጋ ሁሉ ለነሱ ካፊር ነው። أكفر من اليهود والنصارى ከይሁድና ከነሳራ በላይ አንተ ካፊር ነህ፣ ያም ካፊር ነው። ሁሉም ደግሞ ሰለፊ ምናምን እያሉም አይለዩም። ሁሉም አህለ ሱና ነው ለነሱ፣ ሁሉም ጠማማ ነው። እንዴ ሼኹል ኢስላም ኢብን ተይሚያ፣ መሐመድ ኢብን አብዱልወሃብ እነዚህ አይማዎችን የሚያስከፍሩ የሚያብጠለጥሉ በየጊዜው ስለ እነሱ ቢናገሩ ለኛ ያዝናሉ ብላችሁ ታስባላችሁ? ያሞ ስንት ነገር ከመላሳቸው አመለጣቸው። ያ ራሱ እኮ ለኛ ጥሩ የሆነ ምስክርነት እኮ ነው፣ የምናሰምርበት የሆነ ነጥብ ነው። ወላሂ ለይሰ ተኽዊፈን ላኪን ተሕዚራን። ላስፈራራ እንዲህ ሊያደርጉ ነው ምናምን ብለን ልንፈራ እኮ አይደለም፣ ላኪን ለማስጠንቀቅ ነው። መያዝ ያለብን አቋም ልንይዝ ከነዚህ ሰዎች ለአላህ ብለን ልናስጠነቅቅ። ደግሞ በአላሁ ስብሓነሁ ወተዓላ ምላለውኝ አህለ ሱነቲ ወልጀማዓ እንጂ እነሱን የሚጋፈጥ የለም። ከእንደገና እነሱም አህለ ሱነቲ ወልጀማዓ እንጂ ሌላ ሰው እንደማይጋፈጣቸው ዳዕዋቸውን እንደማያንኮታኩቱባቸው በደንብ አድርገው ያውቃሉ። ኢኽዋንዮችን እንደሆነ በደንብ አድርገው ያውቋቸዋል። በግልጽም እየነገሯቸው ነው። ዛሬ ምንነታቸውን ምን አይነት ሰው እንደሆኑ እያስቀመጡላቸው እኮ ነው። ባረከላሁ ፊኩም። አህለ ሱነቲ ወልጀማዓን ግን ባረከላሁ ፊኩም በጣም ይፈራሉ። ላኪን ተምኪን ግን ካገኙ እነዚህ ሰዎች ከተመቻቹ ግን ከማንም በላይ ምክንያቱም የሚጋፈጣቸው የአዲላ ሰው ማለት አህለ ሱነቲ ወልጀማዓ ናቸውና የሚያደርጉትን ነገር ያደርጋሉ። ምንም አይነት ለአላህ ፍራቻ የላቸውም። ወላ ይኽፋ ዐለይኩም ጣሃ የተናገረው እንግዲህ ሙፍቲ ተብየው እነዚህ እድሜ የማይመክራቸው ሽማግሌ እሳቸው የተናገሩት እናንተ ላይ የሚሰወር አይደለም። ደግሞ ምንም አይነት ጥንቃቄ የሚባል ነገር የላቸውም። ሁሉም የሚሰማው የሆነ ቦታ ላይ የአህለ ሱነቲ ወልጀማዓን ደም አፍስሱ እኮ ነው በተዘዋዋሪ የሚናገሩት። ደማችን እነሱ ዘንድ ሐላል ነው። ስለዚህ እነዚህ ሰዎች ጉዳዩ የኺላፍ በቁርአን በሐዲስ እንደሌላው መልስ የመሰጣጠት ብቻ ሳይሆን ባረከላሁ ፊኩም ደምን ሐላል ወደ ማድረግ አንተን ከቻሉ ወደ መግደል ካልሆነ ደግሞ ወደ ማስገደል የሚራመዱ የሆኑ ሰዎች ናቸው። ቢድዓቸው በጣም ደካማ ነው። እንዳልነው ኩፍር እኮ ነው። ከ72ቱ ፊርቃ እኮ አይገቡም። ኻሪጅ ተግጢያ ከ72ቱ ፊርቃ አይገቡም። ጀማዓቱል አሕባሽ ካፊሮች ናቸው። አልሐምዱሊላህ መበየን ያለበት ከዚህም በፊት ተበይኗል። ሰውትየን ወኪታበተን በድምፅም አላህ ያገራለት በጽሁፍም እነዚህ ሰዎች ላይ ምላሽ ሰጥቷል። ላኪን አይበቃም፣ ሄደዋል። በሚዲያውም ላይ መሳጅዶችም ላይ ትልቁ ደግሞ ጀማዓቱል አሕባሽ ጠማማዎች እንደሆኑ እየታወቁ ትናንት ያ ሁሉ ኡማ አውግዟቸው ዛሬ እንዴት ሄዱ ከተባለ ዋነኛ የምፈልገውም ነጥብ ይሄ ነው። በተለይ በየመሳጅድ ላሉ ኮሚቴዎች ከመሳጅድ አህለ ሱነት ወልጀማዓ ውጪ በጣም ሙገፈል የሆኑ ዝንጉ የሆኑ ለነሱ ይሄ ትልቅ የሆነ ተንቢህ ነው። አሕባሽ ዛሬ ሄደው ጀማዓ ባረከላሁ ፊኩም ሹብሃቸውን ያስፋፉት ቀጥታ ከመጡ ስለሚታወቁ ሁሉም ስላወገዛቸው አላህ ከዓርሽ በላይ የለም ይሉ መጥተዋል ተብሎ ሁሉም ስለተቃወማቸው ላኪን ሌላ ልብስ ለብሰው ነው የመጡት። የተቀመሱን ቢቁሙስ ጀማዓት ተብሊግ አየህ፣ እነዛ ምስኪን በሚመስሉ ሰዎች ከተብሊግ በኋላ ነው በየመስጊዱ እየገቡ ስራቸውን የሚሰሩት። ኮሚቴዎች ብዙ ጊዜ ሙገፈል ናቸው። ኢኽዋኒዎችም ሙገፈል ናቸው። ጀምዕዮችም ወላሂ ሙገፈል ናቸው። አህለ ሱነቲ ወልጀማዓ አልሐምዱሊላህ አንድም ቀን መስጂዳቸው ላይ ጀማዓ ተብሊግ ዳዕዋ ሊያደርጉ አያስቡትም። በህልማቸውም ካዩት ወላሁ አለም ተዳፍረውናል፣ አፍዋ እንላቸው። በህልማቸው ራሱ የአህለ ሱነቲ ወልጀማዓ መስጂድ ላይ ዳዕዋ ሲያደርጉ ካዩ ከሸይጣን ነው፣ ህልሙ ቅዠት ነው፣ አትጠራጠር። ወላሂ ከሸይጣን ነው፣ አይታሰብም። ይሄ አላህ ፈድል ነው። ላኪን ሌላው የኢኽዋን የአህለ ሱነቲ ተብሎ በሙገታ አብዛኛው መሳጅድ ላይ ገብተዋል። ምስኪን ናቸው ይሉና ጥግ ላይ ቦታ ይሰጣቸዋል። ለይሱ ምስኪን ፈሃውላይ ሰካኪን፣ ወላሂ ምስኪን አይደሉም፣ መርዝ ናቸው፣ ክፉ ናቸው። ወላሂ በጣም ክፉ አضር ማለት ዲን አልኢስላምን ሐበሻ ላይ የጎዳው ያለ ካለ ሁሉም ድርሻ ቢኖረውም ከአህለል ቢድዓ ተብሊጎች ግን ትልቅ የሆነ ድርሻ አላቸው። ጀማዓቱ ضላል፣ ጀማዓቱ ጀህል፣ ምስኪን ናቸው ጃሂሎች ናቸው እያለን እያፌዝን እያላገጥንባቸው ላኪን ስራቸውን የሚሰሩ ሰዎች ናቸው። አህባሽ እየገባ ያለው ከነሱ ጀርባ ነው። እነዚህ ምስኪን መስለው ጥግ ላይ ይገባሉ። ከዛ ራሳቸውን መስሎ አንድ አህባሽ ይመጣል። ልጆችን ይሰበስባሉ። ጣፋጭ ነገር ቸኮላት የመሳሰሉን እየሰጡ ከዛ በኋላ እየገፉ ጀማዓ እያበዙ እንዲሁም ደግሞ ጎረምሳውን ሰላት ማይሰግደውን ሰብስበው ኃይለኛ የሆነ ገንዘብ እየሰጡት ከዛ በኋላ ያለ ሱነቲ ወልጀማዓን መጥፎነት ሁሌ እየሰበኩት ካፊሮች ናቸው፣ ከየሁድ በላይ ዲንን ይጎዳሉ፣ ዲናችን ሊያጠፉ ነው እያሉ እነዛን ሐማስ ያላቸውን ወጣት በኃይለኛው ይሞሏቸዋል። ከዛ በኋላ አንተን ከይሁድ በላይ እንዲጠሉ ያደርጋል። ቁዋ እንዳላቸው ሲያውቁ በጣም ሲገፉ እነዛ ሙገፈል ዝንጉ የሆኑ ኮሚቴዎች ጋር ጠጋ ይላሉ፣ ይመጣሉ፣ በኮሚቴነትም ይገባሉ፣ ይሳተፋሉ።
በጣም ደግሞ ሲሃይሉ ኮሚቴው ሙሉ አባረው የራሳቸው ኮሚቴ ያቋቁማሉ፣ የራሳቸው ኢማም ያመጣሉ። አንዳንድ ሙገፈል አይደሉ ኢኽዋኒዎች ሱፊ የሆነ ኢማም አድርገዋል። እዛው ተጠቃቅሰው መጨረሻ ላይ ኢማሙ ሚንበሩን ያስረክባቸዋል። ጥሩ ደሊል ከፈለጋችሁ ሩቅ ቦታ እንሂድ። ዓለም ባንክ ስልጤ ሰፈር ተብሎ የሚጠራ እንግዲህ አህለ ሱነት ወልጀማዓ ሰፈር ተብሎ ሁሉም ሱና የሚወድ የሚወደው ሱና የሚጠላው የሚጠላው የሆነ ሰፈር ነው። ከመሆኑም ጋር ግን በጣም ያሳዝናል። ወላሂ ልብን ያደማል። እንደ መስጂድ ዓሊ የዓሊ መስጂድን ይመስል ሚስኪን መስሏቸው ጥግ ላይ ቦታ ሰጥቷቸው ያስከፈሏቸውን ነገር አስከፍሏቸዋል። በየጊዜው ረብሻ፣ ሁከት። ወላሂ ለአላህ ቤት እኮ ሑርማ የላቸውም። በጣም ነው ዋጋ የሚያስከፍሏቸው። የሚነቁት ኮሚቴውን ካባረሩ በኋላ ሚንበሩን ከያዙ በኋላ የዛኔ ልም አድርገው ሲገፈትሯቸው ከህልማቸው ይበንናሉ። እነዛ አብዛኛው ኮሚቴዎች ያ ሱብሃንአላህ፣ መጀመሪያ ቢጠነቀቁ አይሻልም? ደግሞ ለምን ለአህለ ሱነት ወልጀማዓ እነሱ ማስተማር ካልቻሉ መሳጅዶቻቸውን አይለቁም? ለምን ሙሐደራ ሊደረግበት መሳጅዶቻቸውን አይለቁም? አህለ ሱነት ወልጀማዓ ለሰው ልጆች የተሻሉ ማለት እንደ ጀማዓ አህለ ሱና ናቸው። አልዓቂዳ ሰሒሓ አህለ ሱነት ወልጀማዓ እንጂ ሌላው በአግባቡ አያስተምርም። ይጀምራሉ፣ ያቋርጣሉ። ሂጅራ መስጂድ ላይ ያለው ሂደት ይሄ ነው። ነገም ያስከፍሏቸውን ያስከፍሏቸዋል። ጥግ ላይ ይጀምራሉ፣ ምስኪን ሆነው 3 4 5 ይሆናሉ። ከዛ በኋላ ባረከላሁ ፊኩም አንድ የሆነ አህባሽ ይመጣል። በዛው እያሉ እያሉ ህፃን ልጆቹን ይዘው ሳምንታዊ የሆነ ፕሮግራም፣ ከዛ በኋላ ያንን ኩፍር የሆነ ዓቂዳ አስተምረው መጨረሻ ላይ አንዳንድ ወላጅ የሚነካው ልጅየው አባት ስለ አላሁ ስብሓነሁ ወተዓላ እስቲዋ ዓርሽ ላይ መሆን ሲናገር ልጅየው አባቱን ካፊር ሲለው አባት የሚነቃው ይዛኔ ነው፣ ልጁ ላይ እንደተሰራበት። ይሄ እኮ ነው የሆነው እኛም አካባቢ ላይ እኛም ሰፈር ላይ ሆነው እኮ ይሄ ነው ጉዳታቸው እንደሆነ ክፋታቸው እንደሆነ የሚታወቅም ነው የሚነገርም ያበቃም ነገር አለም፣ ሰዓቱ አይሰጥም። ላኪን ዝምታው ይጎዳናል። ወላሂ ዝም አትበሉ። ሄደዋል፣ በጣም ተራምደዋል። ብዙ የሆነ ሸባብን ይዘዋል። ድርሰት እያዘጋጁ ነው። ሰውትያት ድምፅ ራሱ ደግሞ እነዛ ወጣቶች በሚወዱት ነገር እየዳሯቸው ከባድ የሆነ ገንዘብ እየሰጧቸው በየቦታው ሐታ መስጂድ መያዝ ካልቻሉ ሙሉ የሆነ ባረከላሁ ፊኩም ቤት ትልቅ የሆነ ይከራዩና እንደ መርከዝ አድርገው አቋቁሞት በወንዱም በኩል በሴቱም በኩል በጣም ሄደዋል። እውነቱን ተናግሮ በመሸበት ማደር ይሻላል። እንደ ዳዕዋ በቅርብ ዓመታት ላይ አህለ ሱነት ወልጀማዓ ዳዕዋ ጎልቶ ተንጸባርቆ ቁዋ ኃይልም እያንጸባረቀ ይታይ ነበር። ላኪን እነዚህ ግን ድምፅ አጥፍተው በብልጠት ለተንኮል ውስጥ ለውስጥ በጣም ሄደው ዛሬ ግን ቀና ሲሉ በጣም አስደንጋጭ የሆነ ኢኽዋን ሄደዋል፣ ወደ ሄዱበት ሄደዋል። ሓጃቸውን አግኝተዋል፣ ጨርሰዋል። የዳዕዋ ጉዳይ አያንገበግባቸውም እነሱ። ከዛ ሲገፈተሩ ነው አሁን ወደ ዳዕዋ የሚመጡት። ካልሆነ ኸላስ ጀምዕያዎች እንዳልከኝ እነሱ ሚዲያ ላይ ነው ዳዕዋቸው። ምድር ላይ ወረደ የሆነ መሬት ላይ ብዙም ዳዕዋ የላቸውም፣ ጥንካሬ የላቸውም፣ ተመይዙም የላቸውም። ከኢኽዋን ሚዲያ ላይ ነው ዳዕዋቸው ጎልቶ የሚታየው። ባረከላሁ ፊኩም። አህለ ሱና አልሐምዱሊላህ ሚዲያ ላይ ትንሽዬ መራመድ አለ። ትንሽዬ ከነዛ አንጻር ስናየው ብዙ አድርጋችሁ አትዩት። ተገረማችሁ አይደል? ፉርቃን ላይ 10 ምናምን ሺህ ተከታታይ ተብሎ አጂብ እንላለን። ተራ የሆነ ያ አኺ እልም ያለ ጃሂል እኮ ነው 100,000 200,000 500,000 ተከታይ ያለው እኮ ሚዲያ ላይ። ታዲያ የሐቅ የሆነው ዳዕዋ 10 ምናምን ሺህ ተከታይ በቃ ብዙ ሆነብን፣ ሌላ እርምጃ እንዳንራመድ የያዘን። መሳጅዶች አልሐምዱሊላህ መኖራቸው ተመዩዝ ደስ ይላል፣ ወላኪን አይበቃም። ሌሎቹ መስጂድ ላይ የገባን ማጥቃት መቻል አለብን። ዳዕዋ ማድረግ መቻል አለብን። ማስተማር መቻል አለብን። ዳሞ ኸይር ያላቸው ጥሩ ኮሚቴዎችም አሉ። ሐቂቃ ከኛ ምላሽ አላገኙም እንጂ የእናንተ ዳዕዋ ነው የሚሻለው ኑና አንቆለን ያሉ አሉ። አስፈላጊ ከሆነ ወላሂ እነዛ መሳጅዶችን ስም መጥራት ይቻላል። እኛ ዘንድ ምላሽ አላገኙም። በራሳችን በጥርሳችን መሽጉል ሆነን ከነገራቶችም አለመመቻቸት ዑዝር ይኖራል። በእርግጥ ባረከላሁ ፊኩም። ከመሆኑም ጋር ዳዕዋው አሁንም መታጠሩ እኛ መስጂድ ላይ መሆኑ በቂ አይደለም። ማንቃት መቻል አለብን። በየመሳጅዱ መግባት መቻል አለብን። አሕባሽ ገብቶ መሳጅዶቻቸውን ሳይረከባቸው ቢያንስ እንኳን የእነዚህን ሰዎች ክፋት ሰዎች ስለ አላሁ ጀለ ወዐላ አስማ ወሲፋት አልዓቂደቱ ሰሒሓ ስለ ሰላት ምንነት፣ ስለ ሒጃብ ቢያንስ እንዲህ እንዲህ አይነት ውድ የሆኑ ነገሮችን ራሱ አስተምረን መውጣት መቻል አለብን። ከገቡ ላም አህለ ሱነቲ ወልጀማዓ ወላሂ አንዴ ዳዕዋ ካደረጉ ቢኢዝኒላህ ዳዕዋቸው በጣም ተእሲር አለው፣ ተጽዕኖ አለው። ለዓመታት እነዚህ መሳጅድ ላይ የሚደረገው ዳዕዋ የለውም እኮ ፋይዳ የለውም። ዛሬ አሕባሽ መጥቶ አንቆታቆተው ይጨዋሉ፣ በየጊዜው ዳዕዋ ያደርጋሉ፣ ላኪን ተእሲር የለውም። ወላሁ አዕለም፣ አላህ ለሚያውቀው ለሆነ ነገር አህለ ሱነቲ ወልጀማዓ አንድ ድምፃቸው አንድ ቤት ላይ ከገባ አላህ ያደረገው በረካ ነው።
ተጽዕኖ አለው፣ ይቀየራል። ማንኛውም ሰው ንጹህ የሆነ ሰው የእነሱን ዳዕዋ ሲሰማ ያሰምራል፣ የጥያቄ ምልክት ያደርጋል። የት ነው ያለሁት ይላል። ምን እያደረኩኝ ነው ይላል። ኸይር ያለው ከሆነ ይራመዳል፣ ወደ ዲን ይገባል። ኸይር የሌለው ይበሳጫል። نعم بارك الله فيكم። ይሄን ያክል تأثير አለው። ካለው ቢያንስ በሆነ ጊዜ አንድ ጊዜ ዳዕዋ ማግኘታቸው ጠቃሚ ነው። ስለዚህ እነዚህ ጀማዎች ዝም አይባሉ፣ ጀማዓት ተብሊግ ዝም አይባሉ። ምስኪን አይደሉም። በጣም ከባድ የሆኑ ሰዎች ናቸው። ምስኪን እየመሰሉ بارك الله فيكم ከኋላቸው ከባድ የሆነን ጀማዓ ተሸክመዋል። አሕባሽ በጣም እንዲራመድ ተብሊግ ትልቅ የሆነን ስራ ሰርተዋል። فلماذا السكوت إخواني أهل السنة والجماعة? ለምን ዝም እንላለን? የእኛን ወጣቶች፣ የእኛን ልጆች፣ የእኛን ሴቶች እያበላሹ አይደል? ወደ ሽርክ እኮ ነው በየዕለቱ የሚጣሩት። بارك الله فيكم። ሁሌ ዳዕዋቸው ይገርማል። ደረታቸውን ቀና አድርገው ገልብጠው ስለ ተወሱል፣ ስለ ተበሩክ፣ ስለ ሸፋዓ በአጠቃላይ بارك الله فيكم ለሽርክ መዳረሻ የሆነውን ሁሉ ኪታብ ተውሂድ ላይ እኛ ሙንከር እንደሆነ ቢድዓ እንደሆነ የሽርክ ዘሪዓ እንደሆነ የቀራ ነው የተማርነው። እነሱ ግን ራሱን ከተውሂድ አድርገው በየዕለቱ ይሰብካሉ። ደግሞ በየጊዜው ከተለያየ ከሆነ ሀገርም ራሱ በሹብሃ በጣም የተበደለ ለየት ያለ የሆነ አካል እያመጡ በዛም ራሱ ስብከት ያካሂዳሉ። ወላሂ ጉዳታቸው፣ ክፋታቸው፣ እርምጃቸው በጣም ትልቅ ነው። ስለዚህ ዝም ሊባል አይገባም። መልስ ካገኙ ይንኮታኮታሉ፣ ዝም ይላሉ፣ ይደበቃሉ። ኢማም አልበርባሃሪ ረሒመሁላሁ ተዓላ ስለ አህለል አህዋ እንዳለው ከአህለል አህዋ ደግሞ እነዚህ የከፉ ናቸው እኮ ባረከላሁ ፊኩም። ነዓም يختبئون في التراب ويظهرون شوكتهم فإذا حانت لهم الفرصة لدغوا። አህለል አህዋ ሓላቸው ይሄ ነው። ልክ ባረከላሁ ፊኩም እንደ ጊንጥ ናቸው። አሸዋ ስር ተደብቀው ነው የሚሄዱት። ከዛ በኋላ ያቺን አንቴና ከኋላ ያወጣሉ። ምክንያቱም search እያደረጉ ነው። ማን አለ እዚህ መስጂድ ላይ? ኮሚቴው ነቃ ያለ ነው ወይ? ዳዕዋ አለ ወይ? አህለ ሱና አለ ወይ? ወይስ ሙገፈል ናቸው? ወይስ ኢማሙ እዛ ፓርላማ ገብቷል? ያያሉ። ያዩና ኢማሙ ሚንበሩን መልቀቁ ካወቁ ቢያንስ መጀመሪያ ጥግ ላይ ይገባሉ። ከዛ በኋላ ሹባቸውን ያሰራጫሉ። فإذا حانت لهم الفرصة እድልና አጋጣሚ ሲያገኙ ልክ እንደዛ ጊንጥ ከተጠቃኒ ከተደበቁበት ከሆነ አሸዋ ወጥተው ለደጎ ይነድፋሉ፣ መርዛቸውን ይረጫሉ። አላህ የትም ቦታ የለም እያሉ በመንዙማም በምንም በስድ ንባብ ባረከላሁ ፊኩም ይሄንን ሹብሃ ይሰብካሉ። በእግረ መንገድም እንደ ፋይዳ አልሐምዱሊላህ አህለ ሱነቲ ወልጀማዓ ያው የቴሌቪዥን ሁክም እነሱ ዘንድ ይታወቃል። በዚህም አልሐምዱሊላህ የሚታማ እንደምናውቀው የለም። ላኪን ሌላ አዋም አልኢስላም አዋም የሆኑት ከአህለ ኢስላም ሌላ የሆነው ማህበረሰብ ግን ይህንን ባረከላሁ ፊኩም መሳሪያ ይጠቀማል። ስለሱ ጉዳት ለማውራት ሳይሆን ካለው ጉዳት አንዱ እነዚህ ሰዎች ዛሬ መስጂድ ላይ ራሱ እነሱን ማግኘት ካልቻሉ በሚዲያውም ራሱ በተለይ ቴሌቪዥን ላይ ባለው ሚዲያ ሌላም ሚዲያዎችን ይጠቀማሉ። በዛም ላይ በጣም ተራምደዋል። አንድ ብቻ አይደለም፣ ብዙ የሆነ ቻናልም አላቸው። ሁሌ ራሱ ስብከታቸው ዓቂዳ አዘል በሆነ ነገር ነው። العقيدة الفاسدة باسم العقيدة الصحيحة የተበላሸ የሆነ ዓቂዳ እውነተኛ በሆነ ዓቂዳ አድርገው። أما تعلمون أن رئيسهم هذا المجرم الضال لا رحمه الله عبد الله الهرري شرح ሲያደርግ ዓቂደቱ الطحاوية ላይ ከሚገርመው ከሆነ ነገር على طريقة أهل السنة والجماعة ይላል። هذا المجرم ይህ خبيث የሆነ አካል ደሲስ የሆነ አካል ዳዕዋውን አካሄዱን ዓቂዳውን على أهل السنة والجماعة እኛ أهل السنة والجماعة ነን ይላሉ። እኛ ሱፊዮች ነን ይላሉ። አራ ሱፊያና አሕባሽ ወላሂ አይገናኝም። ሱፊያ የሚለው ስም ለጀማዓቱል አሕባሽ ከራማ ነው፣ ሲትር ነው፣ ሽፋን ነው። ሱፊያ فرقة من فرق الضلال አልሐምዱሊላህ ጠማማ መሆናቸው ይታወቃል። ላኪን ጀማዓቱል አሕባሽ በተሰውፍ ሲታር አድርገው ከነሱ የሚሻሉ የሆኑትን በነዛ ሱፊዮች በነሱ ሽፋን ነው። ባረከላሁ ፊኩም እነዛ እንደነሱ አይደሉም። فهؤلاء غلاة فغلاتهم كفرة እነዚህ በሱፊይነት ድንበር አልፈዋል። ከሱፊያ ደግሞ ድንበር ኃላፊዎች ሙሽሪኮች፣ ኩፋሮች እንደሆኑ ዑለማዎች በይነዋል። ባረከላሁ ፊኩም። አላህ አላህ إخواني في الله سيما دعاتنا ወንድሞቼ ወላሂ አደራ በተለይ አስተማሪዎቻችን ኡስታዞቻችን جزاهم الله خيرا على ما يقومون به من الجهد على هذه الدعوة الطيبة ለሚያደርጉት ለሆነ ትግል አስተምሮት፣ ድካም፣ ልፋት፣ ጥረት አላህ ኸይር ጀዛ ይክፈላቸው፣ አላህ ይቀበላቸው። የእነሱንም የእኛን መጨረሻ አላህ ያሳምርልን። ላኪን እነዚህ ሰዎች ላይ ጠንክረው በርትተው ኡማውን ሊያነቁ ረድ ሊያደርጉ በጣም ሊፋለሟቸው እነሱ ካልተፋለሙ ረድ ካላደረጉ ሌላ የሆነ አካል የለም። ሌላውንማ አይተናል፣ ገምተናል፣ ሁሉንም ዳዕዋ አይተናል። ባረከላሁ ፊኩም። አላህ ራሱ ድንገት ሌላ አካልን ካላበጀ እነዚህ ኡስታዞቻችን ካልተጋፈጧቸው እነዚህ ሰዎች ከዚህም በላይ ይሄዳሉ። ነገ በኋላ ጸጸት ይመጣል። በኋላ ከመጸጸት ከአሁኑ ማድረግ ያለብንን አድርገን ለአላሁ ጀለ ወዐላ ብለን መክፈል ያለብንን ከፍለን ዳሞ ቢኢዝኒላህ ይወገዳሉ ኢንሻአላሁ ተዓላ። ለማስፈራራት አይደለም፣ ላኪን ለማስጠንቀቅ ናም ተንቢህ ለማድረግ ሐታ እንዲህ አይነት ቻናል ሲከታተሉ ያን የቲቪው ሐራምነት እንዳለ ሆኖ ነገር ግን ሰዎችን ማስጠንቀቅ ያስፈልጋል። ተመልከቱ የቻናላቸው ስም ራሱ ምን ያክል ሙግሪ አማላይና አታላይ እንደሆነ። አሱና ላ ኢላሃ ኢላላህ ኩፍር ተሸክመው ሽርክ ተሸክመው ቀብርን ወደ ማምለክ እየተጣሩ ላኪን የቻናላቸው ስም ግን አሱና ይላል። ዳሞ እዛ ቦታ የሚያቀርቧቸው የሆኑ አካላቶች ልክ እንደ ኢኽዋን አልሙስሊሚን ሙበንጠል ሙኸርፈድ አይደለም። ቶፒስ ለብሶ የሆነ ፍንዳታ ቢጤ የሆነ ወይም ደግሞ በቲሸርት ተወጣጥሮ ላ ሐታ ሸባቡም ወጣቶቹ ራሱ ፊ መዝሀር ሙግሪ አታላይ በሆነ በጣም በሚሸውድ በሆነ መልክ ፊጥራ ያለው ሙስሊም ሁሉ ሐታ እኛም በምንወደው በሆነ አለባበስ ሙዓሚም ኢማማውን ጠምጥሞ ተውብ ነጭ የሆነውን ለብሶ ገና ደግሞ ሪዳ ደርቦበት ሻል አድርጎበት ልክ ዑለማዎቻችን እንደሚለብሱት በጣም በሚያምር በሆነ ባረከላሁ ፊኩም መልክ እዛ ቦታ ላይ ብቅ ሲሉ እንዴት ያለ ሷሊህ እንዴት ያለ ወልይ ይመስላል። ላኪን ካሉ ከሆኑ ሌባዎች የዓቂዳ ሌባዎች አንዱ ነው። እዛ ቦታ ያለው ወጣቱም ሽማግሌውም እዛ ቦታ ላይ የሚቀርበው ሁሉ ባረከላሁ ፊኩም ከኋላው ኩፍሩን የተሸከመ እንደው አቀል አናሳ አለ ከተባለ ሱፊያ ላይ ያለ የሆነ አካል ነው። ኢዘን ባረከላሁ ፊኩም ይህ ነገር ትኩረት ይሰጠው። አላሁ ስብሓነሁ ወተዓላ ከነዚህ አህለል ቢድዓ ወደ ቢድዓ ከሚጣሩ ሰዎች ከጀማዓት አልአሕባሽ፣ ከጀማዓት ተብሊግ፣ ከኢኽዋን አልሙስሊሚን አላህ ኡማውን ሁሉ ያንቃልን። ከነሱ እጅ አላህ ነጃ ይበላቸው። አህለ ሱናም አላህ ቁዋ ይጨምርላቸው፣ አላህ ኃይል ይስጣቸው። ባረከላሁ ፊኩም። ሸር ከተባለ ሁሉ ሁላችንም አላህ ይጠብቀን። የሁላችንም ኻቲማ አላህ ያሳምርልን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን ወልሐምዱሊላሂ ረቢል ዓለሚን።